ይህ አዋዜ ነው። አብይ አህመድ ኢትዮጵያን ማዳን ይችላሉን? የታወቀው የአሜሪካ ተንታኝ ፎሬን ፖሊሲ ለዛሬ ልዩ ዘገባው የሰጠው ርዕስ ነው። ህትመቱ ለትንተናው መነሻ ጭብጥ የሆነው ከአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ መሰየም በፊት በነበሩ ሳምንታት ውስጥ እጅግ በጣም የሰከኑ ምርጥ ታዛቢዎች እንኳ ኢትዮጵያ ውስጥ የቀድሞ ዩጎዝላቪያ አይነት መፈረካከስ ሊፈጠር ይችል ይሆናል ብለው ማሰብ የጀመሩበት መሆኑን ያስታውሳል። በነገራችን ላይ አድማጮች፣ በነ ቲቶ ዘመን የምናውቃት ዩጎዝላቪያ አሁን ወደ ሶስትና አራት ራሳቸውን የቻሉ ሪፐብሊኮች ተሰነጣጥላለች። ሰርብ፣ ክሮሺያ፣ ቦስኒያ ሄርዞጎቪኒያ ወዘተ። አሁን ግን ይላል ዘጋቢው ኒዛር ማኔክ፣ አሁን ግን ከዶክተር አብይ የኢትዮጵያ ጠቅላይ ሚኒስትር ሆነው መመረጥ በኋላ ማለት ነው። አሁን ግን በዓመታት ውስጥ ለመጀመሪያ ጊዜ በኢትዮጵያ መጻኢ ዕድል ላይ ጥንቃቄ ያልተለየው ተስፋ ለማሳደር ምክንያት አለ ይላል። ማኔክ አብይ አህመድ ኢትዮጵያን ማዳን ይችላሉን ከሚለው አብይ ርዕስ ስር ሌላ ባለ አንድ አንቀጽ ንዑስ ርዕስ አስፍሯል። የአዲሱ ጠቅላይ ሚኒስትር መበሰር ሰፊ ፈንጠዝያ አስከትሏል። ነገር ግን ጦር ሰራዊቱን ሳያገሉ በፊት ሀገሪቱን መለወጥ ቀላል አይሆንም ይላል። በሌላ አነጋገር ጦር ሰራዊቱ የማይጥመውን ሀገራዊ ለውጥ ለማድረግ ቀላል አይሆንም ማለት ነው። እርስ በርስ ስንደማመጥና መርህ ላይ ተመርኩዘን ስንስማማ ልዩነት እርግማን አይደለም፣ በረከት ያመጣል። በሙግትና ክርክር መፍትሄዎች ይገኛሉ በማለት ጠቅላይ ሚኒስትሩ ፓርላማ ፊት ለመላው ኢትዮጵያ ካደረጉት ንግግር መካከል ቀንጭቦ ጠቅሷል ፎሬን ፖሊሲ። ፎሬን ፖሊሲ በዚህ ረገድ ያነጋገራቸው ኤክስፐርት ታዛቢ ማስረሻ ታዬ ጠቅላይ ሚኒስትሩ መፍትሄዎች ይገኛሉ ማለታቸውን ነጥለው ያወጡና ያስጠነቅቃሉ። መፍትሄዎችን ለማግኘት ግን ጦር ሰራዊቱንና ደህንነቱን ማስቆጣት እንደሌለባቸው ያስገነዝባሉ። የጸጥታ ኃይሉ ደህንነቱና ጦር ኃይሉ አማልክት ማለት ናቸው አሉ ማስረሻ ታዬ ለፎሬን ፖሊሲ። እግዚአብሔርን ካወቅክ ትፈራዋለህ አሉ ለፎሬን ፖሊሲ አስተያየታቸውን ሲቀጥሉ። እግዚአብሔርን ካወቅክ ትፈራዋለህ። አብይና ትላልቆቹ የኦህዴድ ካድሬዎች ደግሞ እግዚአብሔርን ያውቃሉ፣ ማለትም ደህንነቱን ያውቁታል። የጸጥታ አስከባሪ ኃይሉን ያውቃሉ። ከ20 ዓመታት በላይ እዛው ነበሩና ማን ምን እያደረገ እንደሆነም ያውቃሉ ይላሉ። ዶክተር አብይ ቋንቋቸውን ስለሚናገርና ፍላጎታቸውን ስለሚረዳ አለ ፎሬን ፖሊሲ፣ በትግሬዎች የተሞላው ሰራዊትና የደህንነት አገልግሎት ለስራው የተገባ ሰው ሆኖ ሊያገኛቸው ይችላል። በዛው መጠን ደግሞ ሁለቱም የደህንነት ኃይሉና ጦር ኃይሉ በአንድ በኩል እንዲሁም ደግሞ ዶክተር አብይ በሌላ በኩል ሁለቱም እርስ በእርስ ስለሚተዋወቁ አብሮ ለመስራት አስቸጋሪም ሊሆንባቸው ይችላል። ይህን የሚወስነው ጠቅላይ ሚኒስትሩ ይዞ የሚነሳው አጀንዳ ነው ይላል። አብይ ካቢኔያቸውን በቅርቡ የሚፈውዙ ነው የሚመስሉት አለ ፎሬን ፖሊሲ ሲቀጥል። እስካሁን ግን የሀገሪቱ ብሔራዊ የስለላና የጸጥታ አገልግሎቶች ዲሬክተር እና እንዲሁም ነባር የህወሀት ባለስልጣን ጌታቸው አሰፋ ከጠቅላይ ሚኒስትሩ ቢሮ ጋር በቀጥታ ተያይዞ በሚኒስትር ማዕረግ ቦታ ይዞ ይገኛል። እነዚህ አምላክ መሰል የጸጥታ ባለስልጣኖች አለ ፎሬን ፖሊሲ ጸሐፊው ኒዛር ማኔክ፣ እነዚህ አምላክ መሰል የጸጥታ ባለስልጣኖች እንዴት እንደሚሰሩ ለሌሎች ሚስጥር ሊሆን ይችላል። ለአብይ ግን ለጠቅላይ ሚኒስትሩ ሚስጥር አይደለም። እሱ በዛው ስርዓት ውስጥ የሰለጠነ ነው ይላሉ ታዛቢ ኤክስፐርቱ ማስረሻ።
ያ በደህንነት አገልግሎት ውስጥ ያገኘው እውቀት ትልቅ ቁብ የሚሰጠው ነው ይላል ፎሬን ፖሊሲ ሲያብራራ። ምክንያቱም አብይ እንደ ጠቅላይ ሚኒስትርነታቸውና የጦር ኃይሎች አዛዥነታቸው በአይነቱ ግዙፍ የሆነ ወታደራዊ አዲስ አደረጃጀት እንዲያደርጉ ይጠበቃሉና ብሏል። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ስልጣን ለመልቀቅ መወሰናቸውን ከማስታወቃቸው በፊት ከጀኔራል ሳሞራ ዩኑስ ስር ለተከፈቱት አዲስ የምክትል ቦታዎች ሶስት ሜጀር ጄኔራሎችን ለቦታው ሾመዋል። ሶስቱ ወደ ሙሉ ጄኔራል ያደጉ ጄኔራሎች ኦሮሞ፣ አማራና ትግሬ ናቸው። ሶስቱ ወደ ሙሉ ጄኔራል ያደጉ ጄኔራሎች ኦሮሞ፣ አማራና ትግሬ ናቸው። ከነዚህ ከሶስቱ አንዱ ከትግራይ ብሔር የሆኑትን አንጋፋ የጦር ኃይሎች ኤታማዦር ሹም ጀነራል ሳሞራ ዩኑስን እንዲተኩ የተዘጋጁ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ሳሞራ ዩኑስን የሚተካ ጄኔራል ከሶስቱ መካከል የትኛው መሆን እንደሚኖርበት ተጽዕኖ ማድረግ ይችላሉ። ነገር ግን ምንም ነገር ከማድረጋቸው በፊት ከጦሩ ጋር መግባባት ወይም ስምምነት መድረስ አለባቸው ተደራድረው ይላል። ጀነራል ሳሞራን የሚተካውን ጀነራል በመምረጡ ሂደት ሚዛኑ አደራዳሪዎች ሊጠቀሙበት የሚችለው በምርጫው በጦሩ የአዛዥነት ከፍተኛ ቦታዎች ላይ በቂ ቦታ አልተሰጠንም የሚሉትን የኦሮሞ ወይም የአማራ ቅሬታዎችን ለማስተናገድ የብሔር ውክልና ወሳኝ እንዲሆን ሊያደርጉ ይችላሉ ይላል ፎሬን ፖሊሲ። አብይ የጦር ኃይሉን አመራር ለመወሰን ሙሉ በሙሉ ነፃ ዕድል እንደማይኖራቸው ሁሉ ሌሎችንም ቁልፍ የፖሊሲ ለውጦችን ከማድረጋቸው በፊት ከሁሉም ወገን ጋር መግባባት መገንባት አለባቸው። አስተውሉ ይላል ፎሬን ፖሊሲ። አስተውሉ፣ አብይን በመምረጥ የተጠናቀቀው የኢህአዴግ ምክር ቤት ከነበረው ወይም ካለው 169 ድምፅ በወቅቱ ከነበሩት ተወካዮች ቁጥር አንጻር ማለቱ ነው 108ቱን የሰጠው። ይሄ ከሳቸው በፊት ለነበሩት ጠቅላይ ሚኒስትሮች ከተመረጡበት የጋራ መግባባት ያነሰ ነው። የቀደሙት በሙሉ ድምፅ መመረጣቸውን ምክንያት እያደረገ ነው የሚናገረው። አቶ ኃይለማርያም ስልጣን እለቃለሁ ካሉ በኋላም ጥምሩ ገዢ ፓርቲ ኢህአዴግ ተተኪያቸውን ለመምረጥ 6 ሳምንታት ወስዶበታል በማለት ያሳስባል። ይሁንና ይላል ፎሬን ፖሊሲ፣ አብይ በሙሉ ድምፅ አለመመረጣቸው እንደ ቀደምቶቻቸው በሌኒናዊ ባህል የተቃኘው ገዢ ፓርቲ ውስጥ ሁሌም የማይታይ ብርቅ የዲሞክራሲ ጭላንጭል ያሳየ ነው ይላል። በፓርቲው ባህል ውስጥ ትልቅ ሁነት ነው የተፈጠረው ብሏል። በፓርቲው ውስጥ የነበረው እርስ በርስ የመጠራጠር ሁኔታ አሁን ቀለል ሳይል አልቀረም ይላል ፎሬን ፖሊሲ ጽፍ። የአማራ ብሔራዊ ዲሞክራሲያዊ ንቅናቄ ሊቀመንበር አቶ ደመቀ መኮንን በሳምንቱ መጨረሻ በገዢው ፓርቲ ውስጥ እያደገ መጥቶ የነበረው ልዩነት አሁን ጠፍቷል ማለታቸውን ጠቅሷል። ፎሬን ፖሊሲ ዶክተር አብይን በጠቅላይ ሚኒስትርነት ለማስመረጥ በምክር ቤት ውስጥ የተካሄደውን ዲሞክራሲያዊ ፍትጊያ ለማሳየት ሞክሯል። ለዚህ ዋነኛ ማሳያ ያደረገው ከሀገሪቱ ሕዝብ አንድ አምስተኛውን ከሚወክለው የአማራ ፓርቲ ብአዴን ሊቀመንበር አቶ ደመቀ መኮንን በ11ኛው ሰዓት ላይ ራሳቸውን ከጠቅላይ ሚኒስትርነት ፉክክር ማግለላቸውን ይጠቅሳል። ይህን ማድረጋቸው ፋይዳውን የአማራ ክልል ቃል አቀባይ ብቃት ያለው መሪ በመምረጡ ሂደት ውስጥ ብአዴን የራሱን ሚና ተጫውቷል በሚል ሚስጥራዊ አገላለጽ አስታውቀዋል ይላል። ጠቅላይ ሚኒስትር አብይ ለዚህ አብቅተናቸዋል የሚለውን የራሳቸውን የኦሮሞ ሕዝብ ፍላጎትን ለማርካት በሚያደርጉት እርምጃ ተጠንቅቀው መራመድ አለባቸው ይላል። ምክንያቱም በዚህ እርምጃቸው ሌሎችን በተለይም ጦሩን ላለማግለል መጠንቀቅ አለባቸው። ባለፉት ዓመታት የኦሮሞ ሕዝባዊ ንቅናቄን በመምራት ያገለገለ ለሚ የተሰኘ የኦሮሞ አታጋይ ለፎሬን ፖሊሲ ዘጋቢ ከሚገኝበት ኖርዌይ ኦስሎ በስልክ በሰጠው መግለጫ የእኛ ጥያቄ እውነተኛ ለውጥ ነው፣ በጣም በቅርቡ ውጤታማ እንዲሆን እንፈልጋለን ብሎታል። ዶክተር አብይ ምንም አይነት ለውጥ ለማድረግ ይፈልጉ በኢህአዴግ ፖሊት ቢሮ ውስጥ ከገዢው ፓርቲ አንጃዎች ጋር መደራደር አለባቸው ሲል ይቀጥላል ፎሬን ፖሊሲ። ከኢህአዴግ ፖሊት ቢሮ 36 ድምፆች ውስጥ ኦህዴድ እንደ ቀሪዎቹ ሶስቶች እኩል 9 ድምፅ ብቻ ነው ያለው። በፓርላማ ውስጥ እንኳ ኦህዴድ አብላጫ ድምፅ የለውም። ስለዚህ ጠቅላይ ሚኒስትር አብይ ምንም ነገር ለማንቀሳቀስ ያላቸው ቦታ ከሌሎች ሶስት ፓርቲዎች በተለይም አዲስ ከተገኘው የአማራ አጋርነት ላይ የተመሰረተ ነው ይላል። ከዚህ አንጻር ጠቅላይ ሚኒስትር አብይ በንግግራቸው ትክክለኛውን ዜማ የሚያወጡ የፒያኖ ቁልፎችን ተጭነዋል ይላል። ፓርላማ ፊት ያደረጉትን ንግግር በመጥቀስ ነው። እዚህ በሀገር ውስጥና ከሀገር ውጭ ለሚኖሩ ኢትዮጵያውያን የትናንቱን ምዕራፍ ዘግተን ይቅር ተባብለን ሌላ ምዕራፍ እንክፈት ብለዋል ሲል ይጠቅሳል። ፎሬን ፖሊሲ ከረጅም ዘገባው ውስጥ አስኳሉን ያቀረብንላችሁን ይህን ትንተና ሲቋጭ ጠቅላይ ሚኒስትር ዶክተር አብይ መሪ ተደርገው ከመመረጣቸው በፊት በነበሩ ሳምንታት በጣም የሰከኑ ምርጥ ታዛቢዎች እንኳ ኢትዮጵያ ውስጥ የዩጎዝላቪያ አይነት መፈረካከስ ሊፈጠር የመቻል ሁኔታ መኖሩን ለማውጠንጠን ተገደው ነበር። አሁን ግን ከዶክተር አብይ ጠቅላይ ሚኒስትር ሆኖ መመረጥ በኋላ ማለቱ ነው። አሁን ግን በዓመታት ውስጥ ለመጀመሪያ ጊዜ ስለ ኢትዮጵያ ጥንቃቄ የተሞላበት ተስፋ ለማድረግ ምክንያት አለ ሲል ደምድሟል። ይህ አዋዜ ነው።